ልባችን ተሰብሯል፣ አንገታችን ተደፍቷል፣ ውስጣችን አዝኗል። መሆን የማይገባቸው ነገሮች ሆነዋል። እንደ ሀገር እንደ ማህበረሰብ ሁላችንም በመከባበር፣ እውቅና በመሰጣጠት፣ በመተሳሰብ ስንኖርባ
አዎ ኡስታዚ፣ አንተ ያልክበት ቢሆንማ መከባበር፣ መቻቻል፣ መተቃቀፍ፣ እንደ ሀገር ልጅ አብሮ መኖር በጣም ቆንጆ ደግ ነበር። ግን የሆነ አይደለም። ለምን? በእናንተ ድክመት፣ የመጅሊስ ድክመት፣ የሙስሊሙ ድክመት ይህ ሁሉ መስዋዕትነት አስከፍሎናልና ገና ያስከፍለናል። ምክንያቱም እንደ አንድ ወጣት እንደኔ እይታ ሙስሊሙ እንቅልፋም ስለሆነ ከእንቅልፉ በዓመት አንድ ጊዜ ስለሚነቃ፣ እራሱን ስላላወቀ፣ ተገዝቶ ስለነበረ፣ እራሱን ረስቶ ስለነበረ፣ በጥፊ ብቻ ነው እንጂ ነፃነት ስላላወቀ፣ አገሬ አይደለም ብሎ ስላደገ፣ መማር እድል ስላላገኘ፣ ፈሪ ስለሆነ ይሄን አክል ዓመታት ቆይቷል። ኡስታዚ ልጠይቅህ እስቲ በኔ ሞት ያ ሁሉ ሰበካ 4 ዓመት ድረስ የሰማችሁ፣ ያ ሁሉ ጋገታ የሰማችሁ፣ አንድ መሆን አቅቷችሁ እስካሁን ድረስ ታደባብሩናላችሁ እኮ ለምን ልጠይቃችሁ? ሙስሊም ዘር የለም፣ ብሔር የለም። ዘሩም ብሔሩም ላኢላሃ ኢለላህ ሙሐመድ ረሱሉላህ ያላችሁ አስተማራችሁ፣ እናንተው መልሳችሁ በዘር በሃይማኖት በዘር በጎሳ ቆማችሁ አንድ ሳትሆኑ እኛ ምን እንስራ ብላችሁ ነው። ኧረ ኧረ ለምን፣ ኧረ ለምን፣ ኧረ ለምን? ጠንካራ መጅሊስ፣ power ያለው ሚዲያ፣ ሙስሊሙ ከጨፈራ ቤት ወጥቶ ሙስሊሙ ሚዲያ ቢያበረታታ፣ በአንድነት በጋራ ቢወያይ፣ ይሄን ያክል 4 ዓመት ድረስ አካኪ ዘራፍ እሰይ ይጠፋላችሁ፣ አገረኛ ናት እናንተ ሙስሊም ገዳይ ነው፣ ሙስሊም አገረ ጥፊ ነው ሲባል አላህ ያውቃል። በዱዓ ነው ያላችሁ፣ በዱዓ ነው ያላችሁ፣ ዱላውን ቀመሳችሁ። እሰይ እኔ እንኳን ሸሽቻለሁ ከሀገሬ፣ እንዴት ልመለስ ሀገሬ? አባቴ ያሳለፈት ታሪክ፣ ቅድመ አያቶቼ ያሳለፉትን ታሪክ በአንድነት ተባብሮ ተቻችሎ ሳይሆን ተፈራርቶ ተገፋፍቶ አንገታቸውን ደፍቶ የኖሩባትን ሀገር ዛሬም የኔ ልጆች አንገታቸውን ሊደፉ፣ በእኔ ዘመን በእኔ ትውልድ አንገቴን ሊደፋ እኮ ለምን አንገቴን አልደፋም? 21ኛው ክፍለ ዘመን ጥፋትን ከጥፋት አትመልሱ ብለናል። Okay አንመልስም። ጥፋት ጥፋት ነውና እምነት ቤት ሲቃጠል ቤተ ክርስቲያን መቃጠል ነውር ነው። Church መቃጠል ነውር ነው እኮ ለምን የኔው ለምን ይቃጠላል? ማን ይጠይቃችሁ? ሕግ ያለበት ሀገር ሚዲያ ላይ የታየ ያ ሁሉ ሰበካ፣ ያ ሁሉ ጨፈራ፣ ያ ሁሉ ማስፈራራት ያለ ማን እንካችሁ? ማን ያስራችሁ? ማን ይጠይቃችሁ? ምክንያቱም ፖለቲከኛ ናችሁ፣ የሃይማኖት መሪ ስለሆኑ ፖለቲከኛም ናችሁ፣ ሃይማኖትም መሪ ናችሁ። ታጥቆም አሉ፣ መሳሪያም አላችሁ። ሲፈልጉ ይተኩሳሉ፣ ሲፈልጉ ያቃጥላሉ፣ ሲፈልጉ ያስጨፍራሉ። እንደፈለጉ የሚሆኑት ሀገሪቷ የኔ ብቻ ስለሆነ ሌላው ነዋሪነት ነው እንጂ እኩልነት ስለሌለው ለሚሉት ኡስታዝዬ አንድ ነገር ላስታውስ እንዴ።
Egypt ልጆቿን ከህፃናት ከአንደኛ ክፍል ጀምሮ እስከ ኮሌጅ እስከ ዩኒቨርሲቲ የምታስተምር የነበረው ትዝ ይልሃል ኡስታዝ? አባይ ውሃ ኒል የእናንተ ነው፣ እናንተ ሀገር ላይ ነው የሚፈልቀው። ኒል ውሃን ማንም አይነካም፣ የእናንተ ብቻ ነው ብላ ልጆቿን አስተማረች። ያ ኡስታዝ ይሄ ነገር ጠፍቶ ነው። የሀገራችን ነገር እኮ እንደዛ ነው። ኢትዮጵያ የአንድነት ደሴት ናት። ሌሎቹ መኖር ነው እንጂ እኩል መሆን አይፈቀድላቸውም ተብሎ ያደገን ህብረተሰብ እንዴት አድርገን ነው መቻቻል በእኩልነት ማለት እንችላለን? እኛ ሰው ሚዲያ ላይ መጥቶ ይፈራል። ስለ እስላም ጉዳይ ስታወራ እስላሙ ይሸሻሃል፣ ሴቱ ወንዱ ይፈራል። ምክንያቱም አንገቱን ደፍቶ ስላደገ፣ አባቱ ሀያቱ ቅድመ አያቱ ተኮርክሞ ስላደገ አሁንም እንዳይኮረኮም ይፈራል። ምን ታደርገዋለህ? ክርስትና ከሶሪያ ሲገባ፣ እስልምና ከጅዳ እንደገባ፣ ኢትዮጵያ ውስጥ እንደበቀለ ዛሬ ታሪኪቱ አገር የክርስቲያን ደሴት የሆነችዋ የእስላምን ደሴት የሆነችዋ ሀገርስ ትግራይ የት ነው ያለችው? ሰምቴሻል መቀሌ፣ ሰምቴሻል ነጃሺ መቀመጫ ትግራይ ህዝቦቻችሁ ሰምታችሁታል። እምነትን እንዳልተቀበላችሁ፣ እምነትን እንዳላከፋፈላችሁ፣ እስልምና የገባ ከትግራይ፣ ክርስትና የገባ በትግራይ ዛሬ ፈራርሳ ህዝቦቿ ቁጭ ብሎ የስንዴ እርዳታ ሚለምኑባት፣ ሌላው ደግሞ እኔ እምነት ነው ብሎ አካኪ ዘራፍ ሚልበት በኔ ሞት። ክርስትና መቼ ከሶሪያ እንደገባ ያውቁት ይሁን ያውቁታል ወይ ብለህ ብትጠይቀኝ እነሱም አያውቁትም፣ እኔም አላውቀውም። እኔ ቢያውቅም ብነግራቸውም አይሰሙም። እኔማ አውቃለሁ እምነት ከመካ ከአረብ አገር እንደገባ አስተምረኛል እኮ። ዓለም ከመካና መዲና ቀጥሎ እስልምናን የተቀበለች አርደል አበሽ የቢላል አገር የነጃሽ አገር 1443ኛ ሂጅራ ድረስ ሕይወት ትታገላለች። ደሟ ይፈሳል፣ ሚጮይላት የለም። ከእሷ ተወልዶ እስላም ነን ተብሎ ይክዷታል። ድምፃቸውን አያሰሙ። ቁርአኑ ሲቃጠል፣ መስጊዱ ሲፈርስ፣ ማመናን ሲሰደዱ፣ ሂጃብ እንዴት ትለብሻለሽ? ጥቁር ሂጃብ ያንቺ አይደለም፣ ራቆትሽን መሄድ አለብሽ፣ ገላሽን ያሳየሽ፣ ጡጥሽን ያሳየሽ ጂንስ መወጠጠር አለብሽ፣ አትማሪም ያሉሽ እየሰማን ያለ ነው። ትላንትና ታሪክ አይደለም፣ ዛሬ ያየን በዓይናችን እየሰማን ያለ ነው። ኧረ ጎበዝ ንቃ፣ ሙስሊሙ ተኝቷል። ምን እናርገኛ? ለፍተን ጮሄን ሚሰማን አጣን። ያ አላህ ያ ረቢ አንተው ታርቀን ሰላምን ማምጣልን ለሀገራችን። ዓለም ላይ ያሉት ክርስቲያን ሙስሊሙ ተዋዶ አንድ ላይ የሚኖሩበት፣ ቤተክርስቲያን ተከፍቶ ኑ ስገዱ የሚሉበት ያየን ያለንበት ዘመን አደባባይም የኛ ነው፣ እዚህ ጋም የኛ ነው። የአያቶቻችን ቅድመ አያቶቻችን ርስት ነው ይሉናል። እኛ ምን እንበላቸው? ምን ይሳለን? ማንን ይዘን እንታገል? ማንን ይዘን እንጮህ? ድምፃችን ይሰማ ለሁሉም ከተማ ብለን ነበር። ለውጡን ሞቴን ተገርፌን ያመጣን ግን አንገታችን ደፍተን አባቶቻችን አያቶቻችን አንገታቸውን ደፍቶ ስላደጉ እኛም በዘር ጓዳ ቆሜን መስማማት አቅቶን ይኸው እርስ በራስ እንበላላለን። እህቴ የት ነው ያለሽው? ምን የተባልሽ ነበር? ዛሬ እኮ አንቺ የአረብ ገረድ አይደለሽም። ዛሬ አንቺ የአረብ ዘበኛ አይደለህም። ዛሬ አንተ የአረብ ሹፌር አልነበርክም።
አገሬ መምራት እኩል መብት ነበረ። አትማርም ተብለህ አንገቴን ደፍተህ ዛሬ በሰው ሀገር ላይ ትሰቃያል። የመዳሙ ግልምጫ፣ የመጥበቁ ዕቃ ብዛት፣ ያ ሁሉ ያየሽ እስላም አንድ ነው ማለት ትተሽ እኔ አማራ ነኝ ያልሽኝ፣ እኔ ኦሮሞ ነኝ ያልሽኝ፣ እኔ ግን አይደለሁም። እስላም ነኝ፣ ኢትዮጵያዊ ነኝ፣ እስላም ነኝ፣ ኢትዮጵያዊ ነኝ መሆን አቅቶሽ ከአፍሽ መውጣት ፈርቶ አንገትሽን ደፍተሽ እኔ አማራ ነኝ፣ እኔ ኦሮሞ ነኝ ትይኛለሽ እዚህ ቦታ። እረ እኔ በእኔ ሞት ማን እንገራችሁ ኢትዮጵያ ኦሮሞና አማራ ትግሬ ብቻ እንዳልሆነ ማን እንገራችሁ ኢትዮጵያ ኦሮሞና አማራ ትግሬ ብቻ እንዳልሆነ። ሰምታችሁኛል እህቴ፣ ሰምተሽኛል እህቴ፣ ሰምተኛል ወንድሜ። ኢትዮጵያ እኮ 85 ብሔር ብሔረሰብ ያለባት ሀገር ናት። ረሳሁኝ እንዴ? እንኳን ያደረሳችሁ ኢድ ሙባረክ። ወይኔ ያደረሰን ለካ ኢድ ሙባረክ ብያቸዋለሁ። እህት ወንድሞቼ like share ም ብታረጉም ባታረጉም እኔ እዚህ ሚዲያ ላይ ያለሁት ሀሳቤን ለማውራት ነው እንጂ ጭራጩንቄ ገንዘብ ፈለጋ አይደለም። እንድታውቁኝ ፈልጋለሁ። ገንዘብ ፈለግኩኝማ ገንዘብ ሚዲያ ላይ ቢፈልግማ ቆረጠው፣ ፈለጠው፣ ገደለው ማለት ይችል ነበር። ሰላማችሁ ይብዛ። ወዳችኋለሁ፣ አከብራችኋለሁ። ዘና ፈታ በሉልኝ እህት ወንድሞቼ።
ባለመኪናው አረጋጋው እንጂ። ሰላም አለይኩም። እስቲ አቁሙ፣ አቁሙ፣ አንዴ አቁሙ። ኢድ ሙባረክ።
አላህ ይባርክ ፊክ።
ሰላም።
ሰላም ነው።
አማርኛ ትችላለህ እንዴ?
እንዴ?
አበሻ ነህ?
No.
ግን እዚህ ቻይና ትመስላለህ።
ቅልቅል ነኝ።
እስኪ እውነት አውራ። አበሻ ነህ?
No.
አማርኛ የተለመድክ?
ከቤት።
ከቤት ይለመዳል እንዴ? ቻይና ውስጥ አማርኛ ከቤት ይለምዳሉ?
ከቤት ነው የለመድኩት።
ምንኛ ተምራችሁ ነው አማርኛ ለመድከው?
ከሚስትዮ።
እሺ፣ እንኳን ለተከበረው ለትልቁ ሻህሩ ረመዳን ኢድ አልፈጥር 1443ኛው በሰላም አደረሰክ።
መቼ?
ትላንት ነው ዛሬ?
እንኳን እሷ አደረሰ። እንኳን አብሮ እሷ አደረሰ።
ማን ነው እሱ?
አንድዬ።
ማን ነው ስሙ?
አንድ አምላክ ነዋ።
እኮ ስሙ ማን ነው?
አላህ ነዋ።
እና አላህ አትልም እንዴ?
አላህ እንኳን አብሮ አደረሰ። ምን ፈለግ?
እንዴ okay፣ እየመጣ ነው። መኪና ስታሽከረክር አየሁና እንዳትገጨኝ ብዬ ፈራሁ።
ከቤት። ከቤት።
የትኛው ቤት? ቤታችሁ ጫካ ውስጥ ነው እንዴ?
ወይ አንተ ምን አባክ ነው መንገድ ላይ አንተ ትበጥብጣለህ? ሰላም አይደለ እንዴ?
አይ ድንገት እኮ በቃ እንደዚህ ስትመጣብኝ ልገጨኝ ነው ብዬ ፈርቼ ነው።
እኔ ሰላም አይደለ እንዴ? እንደዚህ መሄድ አልችልም እንዴ? በዚህ እንደዚህ መሄድ አልችልም እንዴ?
ለማንኛውም ተይዘሃል። ማስረጃ በሌለው ነገር ላይ ሰው መቅጣት አይቻልም። እንደዚህ አድርገህ ሰዎችን ብዙ ጊዜ ገጭተህ ምናምን የምታልፍ ከሆነ ተይዘሃል። ታርጋውንም መያዝ አለበት ያንተ መኪና።
አንተ የኔ ነኝ እንደምገልጨው።
እና ቀስ ብለህ አትነዳ።
አንተ የኔ ነኝ እንደምገጨው።
ቀስ ብለህ አትነዳ ወይ?
ወይ አንተ እኔ እኮ በጣም እኮ የተማርኩ ያስተማርኩ ልጅ ነኝ።
ምንድን ነው የተማርከው?
መንዳት ነው።
በየትኛው ዲግሪ?
ዋይ አንተ ድግሩ ትላለህ እንደ የምን ነበር?
እነዚህም ያንተ ጓደኞች ናቸው እንዴ?
ዋይ አንተ እነዚህ ነጮች ናቸው እኮ።
እንዴ አንተም ቻይና አይደለክ እንዴ?
አይደለሁም። አንተ ዋይ እኔ አበሻ አይደለሁም እንዴ?
አበሻ ነክ? ይሄ አንተ ጸጉርህ ምናምን ሳየው እኮ የሆነ ቻይና መሰልከኝ እኮ።
ዋይ አንተ
ቻይና አሊባባ።
ቀለበት መንገድ እኮ ከቻይና ተበድረን የሰራ ነው።
አሊባባ ነው የምትመስለው ራሱ።
ወይ አሊባባ።
ታውቀዋለህ ግን?
ሰላም ነህ? ምን እግር ጣለ አንተ?
አጋጣሚ ያው ድልድሏን ልሻገር እንደውም ይቺ የምታምረውን አስፋልት አያታለሁ ብዬ መጣሁ።
ዋይ
በድንገት አየሁክና እንግዲህ አሯሯጥክም ሳይ በጣም አስፈራከኝ።
የቻይና ብድር እኮ ነው፣ ገና አልከፈልንም።
የምን ብድር ነው አንተ? ሁሉ ጊዜም ትበደራላችሁ እንዴ?
አዎ ከቻይና ተበድረን የሰራ ነው። ዋይ እኛ ድሮ ይሄን ድልድል ምናምን የሚታየው መንገድ ይታያል እዛ ጋር ምናምን ያዘው እዛ ጋርማ።
ስማ፣ እዛ ከመያዜ በፊት በሀገራችሁ የለመዳችሁ አማርኛ የሚወራው እንደዚህ ነው እንዴ?
ዋይ አንተ የኛ አገር እኮ እንደዚህ ነው የሚወራ፣ አታውቅም እንዴ?
እንዴ አማርኛ እኔ እንደዚህ አይነት አማርኛ ገና እየሰማሁ።
ዋይ አንተ ከየት ሀገር ነው የመጣከው?
እኔማ ከኛው ሀገር ነው የመጣሁት።
የትኛው ሀገር ነው?
ከኛ ሀገር።
ዋይ አንተ ያለነው ቦታ የኛ ሀገር አይደል እንዴ?
እኮ የምታወራ ግን እኛ እንደኛ ሀገር አይደለም እያወራ፣ እኔ ከኛ ሀገር ነው የመጣው።
ዋይ አንተ አንተ ምን አባክ ነው አሁን? በቃ እኔ መንገድ መሄድ አልችልም እንዴ?
ስማ፣ ምን አባቴም ይሁን ምን እናቴም ይሁን አንተ የምትነዳ መኪና ግን ቀስ ብለህ ንዳ።
ዋይ አንተ በገዛ ገንዘብ አይደል እንደገዛሁት?
ህግ የሌለው ሀገር መሰለክ? ህግ ያለው ሀገር እኮ ነው ያለከው።
ዋይ አንተ ጁንታ ነህ። ዋይ አንተ ጁንታ ትላለህ እንዴ?
ምን አይነት ሰው ነው በእናታችሁ የጥጋበኛ። አይ ስፖርተኞችም አሉ ለካ ሰፈራችሁ። እናንተ ሁላችሁም ጥጋበኞች ናችሁ። አይ ኦ ሰፈሩ በጣም ያምራል። እንግዲህ ለየት ያለ ጫካ ነው።
አቶ የተከበራችሁ የፈረጅ ሚዲያ ቤተሰቦች እንዴት ናችሁ? ልኝ ሰላም ነው ሁሉ አማን አልሐምዱሊላህ። እኔ ጋር ሁሉም ነገር ሰላም ነው።
ምን ሰላም ነው? ሰላቢ ቻይና፣ አንተ ቻይና እኮ ነህ በእናትህ።
ሰላም ባይኖርም ያው ሰላም እንላለን። ወላሂ ዛሬም የተደረገ ነገር በእኛ ላይ በጣም ያሳዝን ነገር አለ። ሙስሊሙ ኡማው ላይ
ምን ተደረገ በእናንተ ላይ?
እንደሚታወቀው ዛሬ ያው ኢድ ላይ የተደረገው ነገር በጣም ያስከፋል።
ምንድን ነው የተደረገው?
ኢድ ላይ ህጻናትና ሴቶች ያሉበት ቦታ ጭስ ቦምብን እንደይን ያክል መወርወር ምን ያክል ድፍረት እንደሆነ አይታወቅም። ገብቷል bro?
እና መፍትሄው ምንድን ነው ትላለህ?
መፍትሄው ሙስሊሙ እንቅልፋም ነው። ገብቷል?
እንቅልፋም ነው።
አዎ።
ታዲያ ለምን ቀዝቃዛ ውሃ ደፍተን አናነቀው?
አዎ፣ ሙስሊሙ አይነሳማ።
አይ ቀዝቃዛ ውሃ ከደፋበት ሲቀዘቅዘው ይነሳል።
አይነሳም። ሙስሊሙ አይነሳም። ገብቷል?
ደንዝዟል እንዴ?
አዎ፣ ሙስሊሙ የደነዘዘ ነው። በጫት፣ በሴት፣ በሲጃራ የደነዘዘ።
እንዴ ሁሉም ቃሚ፣ ሁሉም ጫሽ፣ ሁሉም አጫሽ ነው። አንተ እሺ፣
ሴቱ ዳንሰኛ፣ ወንዱ ዳንሰኛ፣ ሂጃቧን ለብሳ ዳንሷን ቂጧን ያሳየች ትደንሳለች።
እሱ በቲክቶክ ነው።
በቲክቶክ ወላ ምን ሀገር ቤት በለው ምን ተለው ገብቷል?
ቁም ነገር
የለም ማለት ይችላል። አብዛኛው በአሁኑ ሰዓት ምቀኛ ሙስሊሙ ምቀኛ፣ ብሔርተኛ፣ ዘረኛ ሙስሊሙ ወላሂ ላዚም አላህ የሚፈራ ትላለህ እንደ አላህን እፈራለሁ ይላል፣ ይነግርሃል፣ ሐዲሱን ቁርአኑን ይነግርሃል።
ምቀኛ አይባልም። አንተ አንዴ አላህን የሚፈራ ስንት ኢማን ያለው አለ። እሺ እሺ፣
ግን ዋና ተንኮለኛና ሸረኛ እሱ ነው።
በተግባር ዜሮ ነው።
አዎ በስንቶቹ እያየን ነው አይደል? እንደ በዚህ ሚዲያ ላይ አብዛኛው አላህ ፈራ አላህ ምናት እነሱ ናቸው ተንኮለኛ።
Okay።
አላህ መፍራት ሚዲያ ላይ ምን አመጣው?
ንቃብስቶች ጅልባብስቶች የለበሱት የውሸት ነው እያልከኝ ነው?
ንቃብቶች ጅብደረቶች ምን አሉ? አንድ አያቴ ምን ይላሉ? ልጅ መስላ ከቂጧ መስላ ይላሉ። ሂጃቡን አይደለም ማየት ያለብህ።
ምንድን ነው ማለት?
ሂጃቡን ለብሳ ለምንድን ነው የመጣችው? እዛ ቦታ ላይ ለስራ አይደለም የመጣችው? ምንድን ነው የሰራች ያለች? ስለ ዲኗ የምታወራው ምንድን ነው? ስለ ዲን ታወራለች። ስለ እስላም ሲወራ፣ ስለ አንድነት ሲወራ፣ እስላም አንድ ሆነ በዘር ተከፋፍላ በብሔር ቆማ ስለ እስላም ታወራለች። በዘር ቆማለች። እስላም ዘር አለ? በዘር ያምናል?
አያምንም።
አያምንም። እስላም ከሆንክ በዘር ማመን የራሴ ዓለም ላይ ያለ ሙስሊም ሲነካ እኔ ተነካው ብሎ ካልተነሳ፣ ሙስሊሙ ካልተቆጣ፣ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ እከሌ ነኝ፣ እኔ እከሌ ምንድን ነው እስላምነት?
አንተ እውነትም ቻይና ነህ።
የቱ ጋር ነው ያለ እስላምነት?
እውነትም ቻይና ነህ። ዓለም ላይ ትደርሳለህ። ጎበዝ ነህ።
የቱ ጋር ነው እስላምነት? የቱ ጋር ነው?
እውነቴን ነው።
በቃ እኔ ሄድኩላቸው፣ ሄድኩላቸው፣ ሀገርን ለቅቄ ሄድኩላቸው።
ወዴት ነው የምትሄደው? በሰላም ተመለስ፣ በሰላም ተመለስ። ህዝቡ ተስማምቷል። በሰላም ተመለስ። ህዝቡ ተስማምቷል። አይ ህዝቡ ተስማምቷል። ተረጋጋ። በቃ ህዝቡ ተስማምቷል። እንዳትገጨኝ። ተረጋጋ፣ ተረጋጋ። ህዝቡ ተስማምቷል።
ህዝቡ ተስማምቷል።
አንድ ሆኗል።
ሙስሊሙ መቼም አይስማማም።
ተስማምቷል እኮ።
መቼም አይስማማም።
አሁን ምን አለ መሰለህ ሙስሊሙ በሃይማኖትም አንከፋፈልም፣ በብሔርም አንከፋፈልም፣ በክልልም አንከፋፈልም። ሁላችንም አንድ ነን። ያመንነው በቁርአንና በተውሂድ ነው ብለዋል።
Bro፣ የትም ሀገር ላይ state አለ። ያለንበት አውሮፓ ሀገር ነው።
አንተ አውሮፓ ነው እንዴ ያላችሁት?
ሁሉም ያለ state አለው፣ የራሱ state አለው። ገብቷል? ሁሉም የራሱ state አለው። አንድ ሀገር ናት፣ state አለው። እኔ እምነት ብቻ፣ እኔ ብሔር ብቻ ሀገሪቷ ምራ፣ እኔ ካልመራሁት ኢትዮጵያ የሚባል ነገር መፍረስ አለባት፣ መጥፋት አለባት ሚሉ ሰዎችን ታገኛለህ። የተጠመቀ የሆነው መምራት አለባት ስል አንተ እንደ ሙስሊም ምን ይታያል? ምን ይሰማሃል? ገብቷል? ከባድ ሁኔታ ነው ያለው።
ሰላም ነው።
ሰላም ነው።
እንዴት ነህ ቻይናው?
ማን እኔ?
እንዴ ቅድም ቻይና ነኝ አላልክም እንዴ?
አረ ሀበሻ ነኝ፣ ተለውጫለሁ።
ተቀየርክ እንዴ?
አዎ።
አለካ ሀበሻዎች እኮ ፍቅር ናቸው። ማለት ኢትዮጵያዊ ነህ?
አይደለሁም።
ሀበሻ ነህ ወይስ ኢትዮጵያዊ ነህ?
አይደለሁም።
ምንድን ነህ?
ሰው።
ሰው ነህ።
አዎ።
በሀገር ኢትዮጵያዊ ነህ ወይስ ሀበሻ ነህ?
ሰው የሄድኩበት ሀገር የኖርኩበት ሁሉም የኔ ነው።
እንግዲህ no, እሱማ ልክ ነህ እኮ።
አዎ።
ኢትዮጵያዊ ነህ ወይስ ሀበሻ ነህ? ጥያቄ ነው።
የኖርኩበት የሄድኩበት ሁሉም የኔ ነው አልኩ እኮ። እዚህም ኖርኩኝ የኔ ነው፣ ኢትዮጵያም ኖርኩም የኔ ነው፣ አሜሪካም ኖርኩ የኔ ነው። ካናዳ ኖርኩ የኔ ነው፣ አውስትራሊያ ኖርኩ
እሱ ልክ ነህ፣ ግን አለው የሚለየው ነገር አለ እኮ። ኢትዮጵያዊ ነህ ሀበሻ ነህ?
እንዴ?
ሀበሻና ኢትዮጵያ የሚለየው ነገር አለ?
አበሻና ኢትዮጵያ የት ሀገር ነው እሱ?
ሲጀመር እኮ አንተ አታውቅበትም ማለት ነው።
አበሻ ኢትዮጵያ የቢላል ሀገር።
እንደዛ አትልም እንደ የነጃሺ ሀገር፣ የብላል ሀገር።
ታዲያ ዓለም ሁሉ እኮ አበሻ ነው። በዚህ ሁኔታ ከሆነ
እኮ ዓለም ሁሉ አበሻ ነው። ዓለም ሁሉ
ዓለም ሁሉ አበሻ ነው። እንዴት ነው? አሜሪካም አበሻ ናት፣ አውሮፓም፣ አፍሪካም፣ አረብም ሁሉም አበሻ እኮ ነው።
አዎ፣ ሙስሊም ሁሉ ይወክላል ብላል ማለት ነው።
አዎ።
ነጃሺም ማለት ነው።
አዎ፣ ሁሉም አበሻ ማለት ነው።
ጎበዝ።
አለዛ ምን አለ ብለህ ነው?
ሀበሻ ብቻ ሳይሆን ያው ሙስሊም ነው ማለት ነው።
ሙስሊም አጠቃላይ ዓለም ላይ ያለ ሁሉም አበሻ ነው ማለት ነው።
እናመሰግናለን። እንግዲህ ቆይታችን ያንን ይመስል ነበር። ለማንኛውም ከቻይንነት ወደ ኢትዮጵያዊነት ተቀይረሃል። ደስ ይላል። ተቀብል።